ፈለገ? ይህም ጥያቄ አለን። አሁን እናንተ ይህንን ነገር እንደዚህ አድርጋችሁ እዚህ ላይ ይህንን ካጸዳችሁና ይሄ ሰውዬ ደግሞ በተክሊል አግብቶ ነው አይደል? አግብቶ እሱ ሃይማኖት በፈቀደው አግብቶ የለኝም ብሎ የካድን በእንደዚህ አይነት መንገድ ያገባ ሞት ነው የሚለያያቸው። ካልሆነ መፋታት ራሱ አይችልም። ይህንንም ልጅ ጎኑ ተጠግቶት ገንዘቡስ ቢዘረፍ ወይኔ ጆከር ከተጠያቂነት አትወጡም። ገንዘቡ እኛ ያዋጣነውን ገንዘብ ከወሰደበት አሉኝ። መጀመሪያ ይጣራ ስለዚህ ሰውዬ ጉዳይ ተባለ። በሃይማኖት አንተ የሰራው ጥሩ ነው፣ ተደማጭነት ስላለ በሃይማኖት ተጠልሎ በቤተ ክርስቲያን ተጠልሎ ብዙ ገንዘብ ዘርፏል የሚባል ክስ መጣ። ለምን ገባህብን? እንደ መጋቢ ተው እንጂ።
ጆን stuck አድርጎ ነው አለ ጆከር።
አቤት።
Stuck አድርጎ ነው ጆን።
አለ።
ጆን አለ።
እየሰማሁ ነው።
ምንድነው? ተንቀሳቀስ እንጂ ነቃ ደንገጥ። Stuck ያደረገ ነው የመሰለኝ።
አትሳቅ። የምሬ ነው የምነግርህ። እኔ በውስጥ በኩል
24ቱ የሚባለው ልጥሩትማ 24ቱ የት አለ? ና።
ጆከር ቆይ አንዴ፣ እኔ የምሬ ነው የምነግራችሁ። ቲክቶክ ላይ ስልክ ቁጥሬ ነበረ፣ በዋትሳፕ በኢሞ በተለያየ አይነት ነገር ነው ሰው ያስቸገረኝ። ይሄ serious ነው የምነግርህ። ይሄ እንደዚህ ዝም ብሎ አይደለም።
ማን አስቸገረ?
ህዝቡ፣ ሰው አንተ ነው ያስታረካቸው። አንተ ጋር ነበር ይሄ ነገር የሆነው። ሰውየው ለራሱ በተክሊል አግብቶ የተፋታ ሚስት የለኝም ያለች ሚስቱ ደግሞ ጸበል የሆነች ሰውዬ የሆነ ሰውዬ እናንተ ቤት መጥቶ ይሄንን አድርጎ እሱ ሳያገባ እሱ ወደ ራሱ ወደ ቤተ ክርስቲያን ሳይመለስ ሚስቱን ይቅርታ ሳይል ሰዎችን ይቅርታ የሚያስባብልበት ምክንያት ምንድን ነው?
አንደኛ አዳምጥ አዳምጥ። አንደኛ ነገር እኛ አናውቀውም። በመጀመሪያ ደረጃ እኔ አላውቀውም።
እኛስ መቼ አውቀዋለሁ? እኔስ እዚህ ጋር
ቆይ ቆይ አዳምጠኝ አዳምጠኝ። እኔ አላውቀውም። እኛ እየለፋን እየደከምን ልጆቹን ለማስታረቅ ሶልን ጥሩት፣ ሶልን ጥሩት፣ ያንን አሽቃባጭ ነገር ታስጀምራላችሁ። ትሄደ እኔ አንድ ነገር ከያዝኩኝ ጥግ ላይ ሳላደርስ አልመለስም። አንድ ነገር ትጀምራለህ፣ እኔ ጋር እኩል ቁመህ ታስጨርሳለህ። አሁን የዚች ልጅ የዚህ ልጅ እየተነጋገርን እያለ መጣ ገባ። እንግዲህ እግዚአብሔር mute አድርጎ እግዚአብሔር ሲል እኔ mute አደረኩ። የፈጣሪ የእምነት ጉዳይ ነው። Mute አደረኩ፣ ጠየቀልን፣ እንዲስማሙ አደረገልን። Thank you እያልን ነገሩ እየዞረ መጣ። አሁን የማምናቸው ትልልቅ ሰዎች አዎ እኔ እንትናን አውቀዋለሁ፣ ኪያን አውቀዋለሁ። ኪያ ራሱ ትላንት ፊቱ ገብቶ ችግር አለበት አዎ ብሏል። የተሸጠ አጀንዳ አለ በጀርባ በኩል እዛው አየር ባየር ተሽጠናል፣ ተሽጠናል።
እሱን ያዝልን፣
እሱ በኋላ የሚነሳ ጉዳይ ነው። አሁን ይኸውልህ
የተሰራ foul አለ።
ቆይ ቆይ ራስ እሱም በኋላ የምናነሳው እናንተ ይህን መካከላችሁ አምጥታችሁ ያሰራችሁ ሰው ቤተክርስቲያንም ሊወክል አይችልም። ይህን የመሰለ ነገር ሚስቱን ጸበል ታማ ሚስቱን የካደ ሰው ነው። በአበቄለሽ ጉዳይ በአበቄለሽ እኔ አጀንዳ ነው ብዬ ነው የማስበው። ምናልባት በዛንን ተመርኩዞ የተሰረቀም ነገር ካለ የተዘረፈም ነገር ካለ የሆነም ሰው ገንዘብ የተበላ አለ። ልጁ ደግሞ ምንጭ አረብኝ 45,000 ብር የሆኑ 45,000 ገብቶ 45,000 አልገባም ማለት እንዴ ጨዋታ ሆዴን እያመመኝ ስለሆነ ልጁም እንትናም አብረው ይምጡልን።
እና ግን ያው ጆከር መጠየቅ
ጆካ በልጁ account ነው የገባው፣ ሰውየው account
ይህ በልጁ account ነው የገባው። Pattern
በራሱ account አይደል?
Pattern መቀያየር ይኖራል። ስልክ ያው እስኪ አንጣ እንደ ልደውልበት ማለት መባባል ይመጣል።
ግን እንደዚህ ስማ፣ እንደዚህ ለፍተን ከጀርባ የተሸጠ አጀንዳ ካለ እኛ ላይ የተደረገ ሴራ ካለ ይሄ በጣም ከባድ ነው።
ማንም ሰው ግለሰብ እምነትን አይወክልም፣ ግን ከባድ ነው የሚሆነው።
አሁን ካሊድና እሱ አየር ላይ አሁን ካሊድ ቆይ ቆይ ቆይ፣ ካሊድና እሱ አየር ላይ እንዴት ሊደዋወሉ ቻሉ? መጀመሪያ የእሱን የሚስት ጉዳይና ከጠየቅነው በኋላ ካዴ ምንም አለ። ካሊድና እሱ እንዴት ሊደዋወሉ ቻሉ? ሊያሾ እንዴት ልትገባበት ቻለች? ሊያሾና ሀቢባ ለምን ሊሰዳደቡ ቻሉ? ሀቢባና ሊያሾ አንድ ቀን ተጣልተው የማያውቁ ሰዎች ናቸው። አንድ ቀን በመጥፎ ነገር ተተቻችተው የማያውቁ ሰዎች ናቸው። አንድ group ላይ ሆነው እንዴት ሊሰዳደቡ ቻሉ? አሁን ጉዳያችንን ችግራችንን ፈልገን ፈልገን አምጥተነዋል። እና መጋቢ ሌላውን ችግር ተወው፣ መጨረሻ ላይ ሄደህ ገንዘብ ተከፍሎህ ሀቢባ ጋር አጀንዳ እያይዘን ወንድም ካሊድ ጋር እያይዘ ነገሩ እንዲጠፋ አድርገሃል። እና ይሄ ስለ ስርቆቱ የቤተ ክርስቲያን ሰው ይጠይቃል እና 24ቱ ይጠይቋል። እኔ ይዣለሁ። በጭራሽ እኔን ስትወስዱኝ ህዝብን እንደ ህዝብ ያጠፋችሁን ሁሉ ይቅርታ ትጠይቃለች ብላችሁ ነው የምትፈልገው። የማርያምን ስዕል ይዘህ እንዲሁም ቤተ ክርስቲያኑን አስንቀሃል። እስከ እኔው አሰድበኛል። እና ማናትና ነው የማርያም ስዕል ተይዛ የምትለመነው? ሀቢባ ና የሆነ የተከፈለ ነገር አለ። ና አጀንዳው እንዴት ነው ግልብጥ ማድረገው? እነ ሊያሾ ምን ሊያረጉ ገቡ? አንተ አንድ ኦሮሞ እንትን የጨሌ ፎቶ አድርጎ አቁም ይለኛል። አንተ እንዴት እሷና እሷ አየር ላይ ልታሰዳድቡ ቻላችሁ? እንዴት ታሪካዊ ስራ እኮ ነው እየተሰራ ያለው።
የ24
ሿ ለመጫወት ስትመጡ እኛ ደግሞ ገልብጠን ከጀርባ ነው የምናስቀምጣችሁ። ማንም አይበልጠኝም፣ ማንም አይበላኝም። ተናገር እንጂ ራስ ምንድን ነው ተምር ተናገሪ። አንተ 24ቱ ተናገር። እኔ ብቻ እየተናገርኩ
እኔ ማለት ነው። ስማ ጆከር፣ እኔ መጀመሪያ ቀን ስምምነቱ አራቱ አንድ ጊዜ ታወራለህ። ስምምነቱ እንደዛ አልነበረም። ልጅቱ ሀቢባ እሷ የምትፈልገውና በእምነቱ በኩል ያለችውን ከጨረሰች ሌላ case እንዳለ እነሱም ተነግሯቸዋል። አንተም ተናግረሃል። ገባ ማለቅ ያለባቸው case።
እኔም ተናግሬያለሁ።
አዎ።
ሶስት አይነት ሶስት አይነት ነገር
ከዛ ግን የተደረገው ሌላ ነገር ነው የተደረገው።
ሶስት አይነት ነገር ተናግረናል። እኔ ለሀቂቃ እንደ group እነ ጆን እነዚህ አሉ። Mute አድርገው እንግዲህ አየር ላይ እሱን እኔ መጋቢም ባላምነው የእምነት ሰዎች ናቸው። እኛ እምቢ ማለት አንችልም። Mute አድርገው
አዎ እዛ ጋ እኮ እነሱን ማንም mute አድርጉ የሚያስተጋባል እነሱን ማንም ሰው ለእነሱ ክብር ስላለው ነው።
ባባ ነው በቃ ይደወልበታል። የሀገር ገርዳሜ ሰብስቦ ይደወልበታል። ምን ይልበታል። በቃ ምንም አጀንዳ እኮ አያስጨርስም።
ራስ አንዴ ልንገርህ፣ የሀቢባ ጉዳይ ተዘግቷል፣ አልቋል፣ በአሸናፊነት ተጠናቋል። ማውራት ያለብህ የዚህ ሰውዬ የመጋቢ ጉዳይ ነው።
ከዚህ ጀርባ ግን ካሊፋ ከዚህ ጀርባ እሱ መጋቢ የሰራው ሴራ ካለ ሌላ ነገር አለ።
ከጀርባ ደግሞ ሌላ ነገር አለ። በአሸናፊነትማ አጠናቀነዋል። በአሸናፊነት ከጀርባ የተሰራ ሴራ አለ።
በአሸናፊነት የተጠናቀቀው ጆከር ባቢ በአሸናፊነት ነው።
ከጀርባ የተሰራ ወላሂ የተሰራ ሴራ አለ። ቆይ ይምጣ ና እንደውም አንተ ከሊፋ ናውጣ ናውጣ።
አሁን ማንም ሰው እሱን ክፉ ከሚናገረው መቶ ማብራሪያ ይስጥ። በቃ ትላንትም ነበር አይደል?
አንተ ስልጤ ስልጤ ስለሆነች አንተ እንትን ጉራጌ ስለሆነች አየኸው ደሙን ፈልጎ ሲሄድ
አይ ካሊፋ አፈር ያስበላ ነው መልሰው። እሺ አሁን ለማንኛውም ይጠራ ጆከር፣ እሱ ይጠራና ማብራሪያ ይስጥ።
No no መጋቢ ይምጣና መጋቢ ይምጣና መጋቢ ይምጣና አሁን የነበረውን ነገር ለምን እዛን የቤት ላይ ያወራውን ነገር ቀይራችሁ ለምን በሌላ ነገር ወሰዳችሁ?
ማንም ሰው ክፉ እሱ ላይ ከመናገራችን በፊት አዎ።
ሁለተኛ ሚስት አለ የለም? ሚስት በሽተኛ ናት፣ ጸበል ውስጥ አለች የለችም? ስለ ገንዘብ ስርቆትና ስለተለያየ ነገር በጀርባ በኩል ሀቢባ ቀመር የሰራችውን ነገር እነ ወንድም ካሊድ ናቸው። እሱን ደግሞ የብልጽግና ዋና እንትን ናችሁ። እሱም በደንብ ይሄድበታሉ። ዛሬ ግልብጥብጣችሁ ነው የማወጣችሁ። እኔ ማሽኔ እንደዚህ አይነት እንትን አጀንዳ በሿሿ በእንትን በበት በር ልዘጋ ትችል እከፍተዋለሁ። በብረት ብዘጋው ፈነቅለዋለሁ እያልኩ ነው። ና
ይኸውልህ ጆከር የሃይማኖት አባቶችም ትላንትና ቤት ከፍተው ሲጠሩት ነበረ። ይህን ጉዳይ አይተው ብዙ ነገር አይተው በጣም ያልተዋጠላቸው ነገር ነበር እና የልጅቱም የሚስቱም እና የእሱም ሁኔታ ተፈጥሮ እኔ እንኳን አላውቀውም፣ አዲስ በዚህ ጉዳይ ነው ያወቅኩት። እና አልመጣም ብሎ ብዙ ሰዓት ነው የቆዩት። በሱ ጉዳይ ላይ እየተወያዩ ነው የሃይማኖት አባቶች ራሳቸው፣ እነዚህ የሚያስተምሩት ቲክቶክ ላይ ማለት ነው። እየጠሩት ነው። ሚስት የት ነች? አላገባው ሚስት የለኝም ስትል ንግግሩን ሁሉ እያቀረቡ ሁሉን ነገር እያቀረቡ ነበርና ግን እነሱ ደግሞ የሚያውቁት ከነ evidence ኡ ያገባበትን ምን ያለበትን አቅርበዋል። ቤተ ክርስቲያናችንን በዚህ መልኩ የሚያስወቅሱ ሰዎችን እኔ
ነይ ነይ፣ ቆይ ቆይ ቆይ፣ እህቴ እያለች እየጻፈችን ነይ፣ ቶሎ ነይ ነይ፣ እዚህ ጋር ነይና ነይ።
እንደገና ደግሞ ይሄ ታሜ የሚባለው፣ ታሜ የምትባለው የሀቢባ አበባ ጎዝጓዥ ሰውዬ ምንድን ነው እዚህ ጋር የሚሰራው አልገባኝም።
ታሜ ማን ነው?
ማን ነው?
ከታች ያለው ልጅ ሀቢባ ቤት አበባ የሚያርከፈክፍ ነው።
የት አለ ታሜ?
ተሜ ነው፣ ተሜ 19
1990 እሱ ነው።
አዎ ታምር ትዝ ይልሻል? ትናንትና ሲያስቸግረን እና ሀቢባ ቤት
ቃሉን ተቀበለው፣ ቃሉን ተቀበለው። ማን
እሱ ቤተሰብ ነው፣ family ነው። ተው።
ኧረ በእናትህ እንደ በደንብ screenshot ነው
ግጥም እዚህ guest ላይ ያለው ነው እንዴ?
ያቡ
ግጥም ምናምን የሚገጥምላት ነው።
ታምር ትዝ ይልሻል?
ኧረ እኔ ገብቼ አላውቅም።
ሀቢባ ቤት የተገኘ ሁሉ መገደል አለበት።
ሀቢባ ቤት
ሀቢባ ውስጥ እዛ ቤት ገብቶ ያሽቋለጠ ሁሉ እርምጃ
እንዴ ከታች ሆነ አበባ የምትሰጠው አንተ ነህ።
ራስ አይገባም።
ይወሰድበታል።
ኧረ ወይ አታውቂ ይሆናል።
እሷ ቤት አይገባም። ሌላ ሰው አይታችሁ እንደው ዝም በሉ።
ምን ሆነሽ ነው?
ያ profile ተመሳስሎብሽ ነው።
ጆከር ይኸውልህ፣ ጆከር አሁን ልጅየው የኛ ልጅ የት ነው ያለው? እንደዚህማ የሚያደርጉ foul የሚሰሩ ከሆነ ገንዘቡንም
እኮ ልጁ አሁን የባንክ ምናምን ሄዶ ልጁ ትላንት አብሮ ይዞታል። እንዴ ልጁ በቃ አምጣልን፣ ልጁን አምጣልን።
እኔ አሁን እሱን ነው እየፈራ ያለሁት። እኔ አሁን እኔ አሁን እየፈራ ያለሁት ገንዘቡን ነው ጆከር።
በቃ ሌላ ነገር አይደለም። ልጁን አምጣልን እንዴ መጋቢ
እንዴ ተበላ ገንዘባችን።
ልጁን አምጣልን ና ልጁን ይዘና ልጁ የሚያውቀው ነገር የለም።
እኔ አሁን ገንዘቡን ነው እየፈራ ያለሁት። ለምን ብትል ጆ እነ
የደረሰውን ገንዘብ ስንት ብር እንደደረሰው ማየትም አለብን። ስልኩን ሁሉ ይዞ አምጣው አምጣው ሲለው ነበር።
ጆከር የትናንትናውን ልክ ያለ አይተሃል?
No ስማ፣ መጨረሻ ላይ እኮ detail ለጆከር አሳውቀው ብየው ነበር።
ለቴዳ ሁላ እኮ ብሩን ልከዋል።
የምትደርስበትን ሁኔታ ምናምን ለእሱ ተናገር ተብሎ ነበር። ምንም አልሰጠም፣ አልደወለለት።
እንዴ አሁን እደውላለሁ እደውላለሁ።
ደውልለት ለልጁ ጆከር።
አዎ፣
ምክንያቱም
አንተ ጆከር ጆከር
ጆከር እኔ ነግሬዋለሁ።
ስልኬ ባትሪ ዘግቷል። ጎበዝ አዋጅ! ሁለተኛ የዓለም ጦርነት ሀቢባም እሱም ተጨፋልቀው ሀቢባና ይሄ ሰውዬ ተመሳጥረው ሌላ ነገር ይዘው መጥተዋል። ገና ጉዱን ልናወጣ ነው። አሁንም ከሀቢባ ራስ ላይ አይወርድ።
ጆከር ሰውየው በመጀመሪያ ደረጃ ልክ ሲገባ ችግር እንዳለበት የሚያስታውቀው last 15 minutes ጆከርን በማድነቅ ነው የጀመረው።
አቤት።
ታውቃለህ፣ ጆከርን ሊይዘው ማለት ነው።
እኔ አይቼው አላውቅም እኮ አይቼው አላውቅም።
Last 15 minutes እንደገባ ጆከርን መመረቅ።
ጆከር ደነገጠ። ጆከር ደነገጠ።
እኔ እኮ ደንግጬ የሚውት እኮ ነው። እንግዲህ አንዴ መምህር የሆነ ሰው እንደዛ
ዶግማ ዶግማ እየጠቀሰ
ቤቱን ራሱ መምራት ደነገጠ ጆከር ታውቃለህ።
ዶግማ እየጠቀሰ ነው ጆከርን ያደነቀው። ከዛ ነገሩ
Copy link
አደነዘዘኛ አደነዘዘኛ አፈዘዘኝ።
አይ የሆነ ነገርማ አለ።
በቃ ተቀበልኩ።
በጣም ትልቅ ነገር አለ። በጣም ትልቅ ገና ሲመጣ ራሱ
አፈዘዘኝ አላለ። No, የተጫወተው ጨዋታ አለ፣ መንጣት አለበት። ፈጣሪ ምስክር ነው።
እኔ የተጫወተው ጨዋታ ለምልህ ልጅ ካሊድ ጋር ተደዋውሎ ሌላ አጀንዳ ይዞ መጣ።
የሆነ ነገር ተጫውቷል።
ጆከር በህይወቱ ተመርቆ አያውቅም። እንደዚህ last 15 minutes።
ምርቃትማ አልጦኛል። ያው በእነሱ ምክር አስመርቆኛል። በሰው
ራስ ሰላም ነው ራስ።
እንዴ እዚህ ጋር ሰምተሃል?
ምን አባል አድርግ ቴዲ።
የተናገሩትን በሙሉ ፈስ በፈስ ነው የሚያደርገው።
ሰላም በል እንጂ በስልክ ምን አባ ስድብ ምን ያደርጋል? ሰላም ነው ሰራስ።
No እኛም ጥያቄ ነው የምንጠይቀው።
ይዘው ና ቴዲ።
መጋቢን share አድርጉለት። በሌላ account ጥያቄ ነው መጋቢ እኔ ካነቃነቁ
ቴዲ ይኸውልህ ዛሬ የጋራ አጀንዳ አለ ቴዲ። እዚህ ጋር ተሽጠናል።
ቆይ እህቴ እህቴ ቆይ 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 እህቷ ነኝ ያልሽው፣ እህቷ ነኝ ያልሽው ነይ ነይ፣ አንድ ቁጥር ጻፊ።
የሆነ ቦታ ላይ ሽጦናል ሙጋቤ።
ሰላሚና ነው ምናምን ነይ፣ የሰውየው ሚስት እህት።
Website እናመሰግናለን በጣም።
እሷ ናት ፋይሉን ያደረሰችን። በነገራችን ላይ እሷ ነው። ጆከር ይኸውልህ፣ ያልገባችሁ ሁላችሁ ያልገባችሁ ነገር ትናንትና ሰንጥቄ ገብቼ እንደዛ ቤቱን ስለረበሽኩ ይቅርታ።
ሰላም።
ለምን መሰለ ጆከር እናንተን ከያዘ ከዛ ቀጥሎ ወደ ዘር ውስጥ ይደበቃል ሰውየው። ይሄ ባህሪው ነው። ከዚህ በፊትም እያደረገ ለአመታት ሚዲያ ላይ ያስቸገረን ሰው ነው።
እኛ እኮ ይኸውልህ አራቱ ትላንት እኔ ከማውራት በፊት የከለከላችሁ ሌላ አጀንዳ እንዳይነሳ ብለን እንደዚህ የጠለቀ ሌባ ከሆነ ማናፈራግጠዋል።
አዎ እና
እውነት ከሆነ ነው።
አሁንም ቆይ ይምጣ አረጋግጥ።
እና በፋይል ነው አሁን የምንሞግተው። ከመጣ በፋይል ነው የምንሞግተው።
አዎ፣ በፋይል በሀሳብ mute ተደራርጋችሁ አንተም ያለህን ሌላም አላቸው ፋይል ያላቸው ቀጥታ ይመጣሉ፣ እንነጋገራለን።
ከላይ ላይ አውርዱልኝ።
ሚስቲቱ ታማለች ብለዋል። ሚስቲቱን አምጡልን።
የጫናችሁብኝ ሰዎች ከላይ ላይ አውርዱልኝ። በ comment አስገባ አስገባ መጋቢ አዲስ ብለሽ አስገባሽ በሙሉ እዚህ ጋር አሁን comment ላይ ቁጭ ብለሽ
ማን ነው መጋቢን አስገባል? አንተ ደግሞ ከላይ ላይ አትበል በእናትህ። ማንም ይሸከም ራስህን ኑሮህን የምንኖር ሰው ነህ። ምን ይሄ ደግሞ ፈሪ ነው እንዴ? በእናትህ ዝም በል፣ mute አድርግ።
No። ቲክቶክ ላይ ነው ያስመጣሁት።
Mute አድርግ፣ ዝም በል።
ችግር የለውም። ምንድን ነው አንተ ደግሞ?
ከላይ ላይ ምን
ስማ ጆከር፣ ጆከር፣ የቱ ጋር ነበርክ ሙጋቤ? እዚህ case ውስጥ የገባው የት ቤት ነው? Finishing ኡ ላይ ነው የመጣው ወይስ የት አካባቢ ነበር እዚህ case ላይ የገባው?
Finishing ኡ ላይ እኮ ነው ራስ ልጅቱንና ልጁን እወዳለሁ በይ አልወድም በይ ክርክር ላይ እያለን ነው የመጣው።
መጀመሪያ የመጣው ጆከር ቤት ነው።
No, መጀመሪያ ሀቢባ ቤት ነበር አሉ ተምር።
ጆካ።
መጀመሪያ እዛ ገብቶ
ኧረ አይደለም። እኔ አይ የሀቢባውን አላውቅም።
እዚህ እኛ ጋር ሳይመጣ ሀቢባ ቤት ነበር። ይሄማ ቀልድ ነው።
እዚህ ሳይመጣ ሀቢባ ቤት ነበር አሉ መጀመሪያ።
እዛ ነበር ነበር ብለዋል ልጆቹ።
Okay, so ከዛ ጆካ
ገሎናል።
ከዛ ከሀቢባ ቤት መጥቶ ነው እኛን አስገባ።
ቆይ አንዴ።
ፍጻሜው ላይ ስንደርስ ሀቢባዬ እያለ ልብ እየሰጣን ነበር አሉ። ከዛ በኋላ
አንድ ነገር ግን ልጠይቅህ ጆይስ። Okay, so እኔ የሆነ game ያለ እየመሰለኝ ነው አሁን ማለት ነው። ሰውየውን እንደዚህ አጭበርባሪ ነው ምናምን ካላችሁ በኋላ game አለ because እሷ መታ እዛ መታ ይቅርታ እንድትጠይቅ ሁሉንም ይቅርታ እናስብላለን ብሎ እኛን እንደምን
አዎ ያማ በኋላ ነው የምንጠይቀው። እዛ ላይማ ትልቅ መፋጨት አለን።
ወደ ወሰዱት በኋላ ለምን ሳትጠይቅ እንድትወጣ ተደረገ?
ቆይ አታንቺ አታንቺ አቦ በእናታችሁ መጀመሪያ ተምር ቆይ
አይሰማም? እያወራው ነው።
አቦ ኔትወርክሽን አስተካክል። አጀንዳ አታበላሹ በእናታችሁ።
ኔትወርክሽ ይቆራረጣል ቴምር።
እኛ አሁን መጀመሪያ የምንጠይቀው ሚስት አለ የለም?
ቆይ አሁን ብዙ ሴራ ስላለ አሁን ይምጣ ሰውየው።
ቆይ ያን መጨረሻ ላይ ነው። ሚስት አለ የለህም? በልጁም ጉዳይ ብዙ የሚጠይቅበት ነገር አለ። አሁን ሚስት አለ የለም፣ ይሄ ሁሉ የተከሰስክበት ያንተ ነው አይደለም የሚባለውን ነገር ብቻ ነው አሁን እኛ መጠየቅ የምንፈልገው። ከዛ በኋላ ወደ ማን እንገባለን? ወደ ነበረው ይዘነው ስለነበረው አጀንዳ እንመለሳለን።
ትክክል።
አለቀ። ይሄ ነው። ለምን እንዴት? አሁን ልጁ እሱ ጋር ነው ያለው። ስልኬን ቻርጅ ላድርግ። ሂዱበት፣ ጥሩት፣ ጥሩት።
ጥሩ ጥሩ እንዴ ከአቡዲ ቤት ተንቀልቅሎ እኛ ቤት መጥቶ ገባ።
ያ እና ደግሞ እሺ ሰውየውን እንዴት ልጁን እንዴት አገኘው?
እናውራ እንጂ ምንድን ነው?
ብዙ ጥያቄዎች ነው ያሉት። Anyway የተሸጠብን ነገር ስላለ እንጠይቀዋለን። ግን ይምጣ ሰውየው መምጣት አለበት። ለምንም ነገር ቅድሚያ እሱ ይምጣና ይጠየቅ።
እኮ ልጁንስ እንዴት ሊያገኘው ቻለ? ልጁ ያለው ደብረ ብርሃን አይደል እንዴ?
አዎ።
እኮ እንዴት ተገናኙ?
ሄዶ ነው ሄዶ በአውሮፕላን ቆርጦ
እኮ ነው ውዴ፣ እዛ ድረስ ሄዶ ነው።
ማን ነው የሄደው? እ?
ልጅ ሰውየው መጋቢ አዲስ አበባ እንደ ምነው ሰውየው ላይ እንደዚህ ተነሳችሁበት?
ሰውየው
እንደ ይምጣ ይናገር እሱ ሁላችሁ እንዴ
እኮ ቴዳ ይምጣ ነው እኮ
ምንድን ነው?
የሃይማኖት አባታችን እኮ ናቸው።
ያልነው ቴዲ። ሰውየው አሁን እየተጠበቀ ነው ቴዲ።
ምንድን ነው እንደዚህ እንትን ማለት እሱ ለመፍረድ?
No, አይደለም። አንተ ደግሞ ዝም ብለህ ከሰውየው ጋር ምናምን ይሄ ደግሞ ያሽቃብጣል።
No, no, ዝም ብለህ የሚባል የለም፣ እንደዚህ የለም። ይምጣና ራሱ ይናገር። እንደ እውነት ይኖረው ይሆናል እኮ እሱ።
ይምጣ እያለ ነው ቴዲ።
Okay ሊኖረው ይችላል።
እኛ እኮ
በቃ
እኛ
ጥያቄያችን ይዘን
አትናገሩ።
ጥያቄያችን ጥያቄ
እየጠበቅነው ነው ቴዲ።
እንትን ነው እንዴት ሄደ?
ነው።
በአውሮፕላን ነው የሚሄደው ገብርኤል።
የሃይማኖት አባታችን ላል እንደ አክብረ ነው እኮ ነው የሃይማኖት ነኝ ስላለ ክርም ቤት ጥሩ። አንተ ደግሞ እንደዛ ስላለ እኮ እኛንም ሸውዶናል። ስለዚህ መጠየቅ አለብን ደግሞ like የተፈጠረውን ነገር ምን እንደሆነ።
ምን አወቅሽ መሸወዱን? በምን አወቅሽ ይምጣና ይጠየቅ እንዴ ያውራ ይናገር። እሱም እውነት ይኖረው ይሆናል። ምን ታውቂያለሽ አንቺ?
ይናገራል ቴዲ።
ቆይ እውነት ስለሚኖረው ይምጣና ይናገር ይናገር።
እኔ ግን ማለት ነው
እኮ አትናገሩታ። እዚህ ሁላችሁም ተነሳችሁበት እኮ።
Share አድርጉለት፣ አሁን share አድርጉለት።
መች ተናገርን?
መጀመሪያ ይምጣ ቴዳ።
እንዴ ቴዲ የሚባለው ሰውዬ ጤነኛ ነው እንዴ? ምንድን ነው የምታቀሳስረው? የተሳደበ ሰው አለው?
ተምር ቆይ ዝም በይ ይምጣ ይምጣና እንጠይቅ።
ለምን እንዳረገ የተሰማንን የጠየቅነው።
ቴምር እኔ ይኸውልህ አትስደብኝ። እኔ ስድብ አልወድም። ቴምር ረፊ።
ቆይ የቢ አንድ ጊዜ
ጆከር አንተ ስልኩ የለህም እንዴ? ቴሌግራሙ ምናምን የለህም ጆከር? ማን ነው ሊደውልለት የሚችል?
የማ
የእሱ የሙጋቤ
እድሜ ገብቷል። ጃጅ አለዛ ነው።
ማን ጃቸው?
አቦ ተምርና ቴዲ ረፉ በእናታቸው። የትልቅ ሰው አጀንዳ ይዘን
ረፊ በላታ። እኔ እውነታውን እኮ ነው የምጠይቀው። Comment ላይ ያየሁትን ሰው የሚናገረውን ነው።
3,000 ምናምን ሰው ተቀምጦ ኧረ ይደብራል። በመቤቴ።
ሰውየው ይምጣ ነው ያልኩት እኮ ነው። መሲ ምን አልኩ ሌላ?
በቃ ዝም በል አንተ ትቧፍ። እናትህ አንተ ሁሌ መረበሽ ነው ስራ።
አንተ ራስህ ደንቆሮ ነህ። ዝም በል ራስህ ዝም በል ይላል።
ወደ ላይ ሲያስጠላ በፈጣሪ።
ሲጀመር ቴዲ እድሜ ገፍቷል። ወደ ጸሎት ቦታ ሂድ። ቲክቶክ ላይ ምን ትሰራለህ? ስነ ስርዓት ይኑር እንጂ ቅሌታም ሽማግሌ።
አንተ ክብር ይኑር ሲያከብሩ ሰው ሲያከብር ክብር ይኑር።
አንተም ዝም በል በእናትህ፣ እድል አገኘው ብለህ አትበጥረቅ። ቆይ ጸብ ይሄ መጋቢ የሚባል ሰው፣ ኧረ መጋቢና
ቴዲ ነው አይቼዋለሁ። አውቅ ማግኘት
ኧረ ተምር በእናትሽ ረፊ፣ ምን ሆነሽ ነው?
ደውሉለት ጆከር፣ አንተ ለምን አትደውልለትም? ስልኩን ውሰድና ደውልለት ቴሌግራም ላይ እ
ቆይ የኛው ባትሪ ዘግቶ ነው።
በጣም ብዙ ሰው ነው መስማት የሚፈልገው። Something wrong እንደሆነ ገና ሲመጣ ሰውየው ያስታውቃል። ገና ሲመጣ ዶግማ እየጠቀሰ ምን እያለ ጆከርን ለመጀመሪያ ጊዜ
እኔ እኮ ደነገጥኩ። No ቆይ እዛ ቆይ ታሜ አንድ ጊዜ ቆይ ዝም ብሎ ይምጣና ሌላ ሀሳብ አውሩ፣ ሌላ ሀሳብ እናውራ። ጥያቄ የሚጠየቁትን ጥያቄ አዘጋጁለት። Mute ማንሳት ትችላለህ። የሚጠየቁትን ጥያቄ ማንሳት ትችላላችሁ።
ሰላም ጆከር፣ እንዴት ናችሁ? ምን ላይ ናችሁ ዛሬ?
ነይ ሻሎም፣ ሻሎም ከምትጽፊልኝ ነይ ቶሎ እዚህ ሀሳብሽን እንስማው። እህቴ ናት ሚስቱ እያልሽ
ጆከር ግን ምን ተሰማ ያለታ እንደዛ ስትመረቅ?
እኔ ደነዘዝኩ በቃ።
የሚስቱ እህት ነች የምትጽፍልህ ጆከር።
አዎ።
Okay፣ እዚህ መምጣት አልፈለገችው ነው አሉ።
አረ እገባለሁ ብላለች። እሷ ችግር የለባትም። ደነዘዘኝ ቤኪ ስመረቅ ደነዘዘኝ። ምንም መናገር አልቻልኩም።
ደነገጥክ እኮ በቃ።
ወደ ሆነ ቦታ ይዞኝ ሄደ እንዲታረቅ ምናምን። እኔ እንግዲህ እኔ አሁን ጥፋት
እሺ እንዴ 9000 ሰው ገልብጦ እኮ ነው የሄደው ጆከር። እንዴ ደንዝዟልማ ሲያንስ ነው
ጆከር እኮ ተመርቆ ስለማያውቅ እኮ ነው የደነገጠው። ተመርቆ አያውቅም በህይወቱ።
እንዴ።
እኔ ከሁሉ ነገር የገረመኝ ጆከር እንደዛ ሲመረቅ ነው።
ቡላላ ሚስቱ እኔ ነኝ እያለ ነው።
ተመርቆ አያውቅም እኮ ደነገጠ። ታውቃለህ? አላማ ሁሌ እንደተረገመ ነው።
አረ እኔ ሁሌ ነው የምመረቀው ቴዳ።
ኧረ ይሄ ይለያል እንዴ! ምን ሰርቶ ነው ያልኩት እኮ በቃ ጆካ አንተን ያዘ። ከዛ ሁሉ ሰው ጸጥ አለ።
ምን ሰርቶ ነው ያልኩት ያልከው?
ምንም ሊጠይቅ
ተሜ ምን ሰርቶ ነው ያልከው?
የመጀመሪያው መጠየቅ ያለበት ሀቢባዬ እየተባለ ጆከርዬ ማለት ነውር ነው፣ አይቻልም። መታወቅ ያለበት ነገር እዛ ቤት ነበር መጀመሪያ አሉ።
ሰውየው ብልጥ ስለሆነ ነው እዛ ጋር
እኔ አሁን አልሰማሁም፣ ግን አንድ የሆነ በጣም
አለቀ አልቆና እኮ ነው የምልህ አሁን እና እኔ አሁን በሚስት በሃይማኖቱም ቢቀር መጋቢ ወላሂ ይኸውልህ መሄጃ ነው የማሳጣ።
በጣም ያሳዝናል።
ያበላሸው ነገር አለ ና ቶሎ እዛ ላይ እንነጋገር እንደ ወንድምነት።
ሰውየው ብልጥ ስለሆነ ቀድሞ መጥቶ መያዝ ያለበትን ሰው አውቋል። ጆከር ላይ ነው ያዘው
ሮጦ ገብቶ እኮ ጆከር እግዚአብሔር የባረከ ብሎ ላይ ቴሌ ሲዋርድብሽ ከአንዳንድ ነው mute ያደረኩት።
አረ በሲ ተይ ተይ ተው በላቸው። ሰውየው እንዲመጣ እንኳን ዝም ይበሉ። አሁን እኮ እንዳይመጣ እያደረጉት ነው።
ይሄ አንተ
ቆይ አንተ ጆከርን በዛ ልክ የሚያስመርቅ
ናውጣ አንተ ታሜ የምትባል እንዳታስገባ
መሲ ሰውየው እንደዚህ እያለው እንዴት ይመጣል?
ተው። መጋቢ ጥሩ ሰው ነው። እኛ መጋቢን ጥያቄ ነው የምንጠይቀው እንጂ ከዚህ ውጭ ሌላ
እኔ ራሱ ጥያቄ ስላለኝ እኮ ነው። ብዙ ነገር አለኝ። እኔ ራሱ ይምጣ እስኪ ተውት፣ አድርቀው ብትችል።
አንተ ታሜ በቃ አትናገር። መጋቢ ይምጣ፣ ከዛ በኋላ እንነጋገራለን። ና ግባ መልሰህ አስገባኸው።
እሱም የሚናገረው ስለሚኖር ይጠብቀው።
ታሜ ልጁ ራሱ እንዲረዳ ፍላጎት የለውም።
ታምር ወይ ኔትወርክሽን አስተካካይ። ምን አሜሪካ ተቀምጣችሁ ኔትወርክ እንኳን የላችሁ።
ከዚህ በላይ ኔትወርክ ምን አለ? ቀኝ የሚያሳይ
ኧረ የለሽም።
ዜላ አረግልሻለሁ። ቴምር እንትንሽን ላኪልኝ።
እስከዛ ማንን እናናግር መሰላችሁ? ቴዳ ቴዲ እስከዛ ተምር እንትና ሚጣን እናስገባትና ስለ ሀቢባ ጉዳይ መረጃውን አብርሃም የላከላትን ያንን ጉዳይ እንነጋገርበት።
በቃ ቴምርን አስወጥታ አስገባት። ኔትወርክ አይሰራም። የቴምር
Okay፣ ተምር ኔትወርኳን አስተካክላ ትምጣ። እስከዛ
እንዳታስወጣኝ።
ኧረ
ጆ ይሰማል። አንዳንድ ልጆች ሲጽፉለት በቴሌግራም ገዳም ነኝ እያለ እየጻፈላቸው
ገደለች፣ ቴምር ገደለች።
ኧረ ገዳም እንዴ ተው። No መምጣት አለበት። ጌታ ይህን ህዝብ አጭበርብሮ ገዳም ምንድን ነው የሚሰራው?
እንዴ እንዴ
ቆይ ቴሌግራም ላይ ልላክልህ።
እኛን ሽጦን ነው እንዴ ገዳም የሚሄደው?
No ይውጣ ለጊዜው።
ስማ ጆከር፣
ገዳም ምን ሊያደርግ ነው? ና ና፣ እንዴ ብዙ ሀሳብ አለን። ና የምን ገዳም ነው?
ምን አድርጎ ነው አልገባኝም።
እኛ ለሀቢባ ሽጦን ገዳም ገባ። No ይሄ አይቻልም።
የተሸጠብን ነገር አለ።
አይሆንም። መምጣት አለበት።
ምን ተሸጠ?
የተሸጠውማ ምን መሰለሽ?
እ
እሱን ሲመጣ እንጠይቃለን። ቁጭ ብለሽ አድምጪ። ሀቢባ አሁንም አይደለም እያለች ነው። ሊያሾ እና እሷ አንድ ላይ ናቸው አይደል?
አንድ group ለመሰለ
አብርሃም እኮ የጻፈውን post አደረኩት። ይሄ መንጋ
እኮ አብርሃም የጻፈውን post አሁንም እየካደች ነው እሷ።
እሷ መሀይም ነች፣ አልተማረችም። በእንግሊዝኛ ስለጻፈ ስላልገባት ነው። ለዛ እኮ ነው ፊደል የቆጠረ ሰው ይገባዋል። ምን ማለት ሰዓቱን ሁላ እያየችው የድርቅናዋ ድርቅና join us ማለት ምን ማለት እንደሆነ ባይሆን translate ተማሪ ቁጭ ብለሽ ድጋሚ መንጋ አደራጅታችሁ ስለላካችሁ እኔ ከዚህ በኋላ SOS ያረግሽ ምናምን መተሽ mention አርገሽ ብጽፊ ሳይመንን ነው አስለጥፌ የማስቀጠቅጠው። ነግሬያችኋለሁ። ይሄ ለሁለተኛ ጊዜ ነው የምነግራችሁ። የዛኔ ፍራሽ አንጥፋችሁ አብረሻት ታለቅሻለሽ።
No፣ ቆይ ቆይሽ፣ አሁን እኛ ያን ሳይመን መዛ የእሷን ማንም
እግዚአብሔር እንደ ጆከር እኔ እንደዚህ እንደዚህ ነው የማደርገው። እንዳይጠሩኝ እንዴ እንዲጠሩኝ አልፈልግም። ምድረ መሀይም ይሁኑ ሲያስጠሉ።
አሁን ሌላ ነገር አታስነሽ። ስለምን አታዳምጭም? በእናትሽ ከዛ እንደወጣችሁ የለባችሁን የህዝብ
ጆከር እምቢ ካለች መለጠፍ ነው ልጇን። No ጆከር እምቢ ካለኝ መለጠፍ ነው ልጇን።
ራስ ትለጥፈዋለህ፣ ታየኛለህ።
ጆከር እኔ እለጥፈዋለሁ ድጋሚ እምቢ ካለኝ ግን ስማ።
ከዚህ በኋላ መጥተው ይስደቡኝ፣ ያሳይሃለሁ። እንዴ ያሟል።